ተመልሰናል አድማጮቻችን፣ ቆይታችን ወደ ኤፍኤም 95.1 ላይ አድርጎ አጋሮች አሉን አብረውን የሚዘልቁት ማን ቢዝነስ ግሩፕ አጋራችን ነው። አስመጪና ላኪ ሲሆን ፍካት ፑሊቶና ዘይላ የተባሉ የልብስ ሳሙናችን እንዲሁም ንጹህ የገላ ሳሙናችን ይዞላችሁ ቀርቧል። ጆንሰን የህጻናት የገላ ሳሙና፣ ዶቭና ዲቶል የተባሉ የሳሙና ምርቶችንም ለገበያ አቅርቦሎታል። ለበለጠ መረጃ በ website ገጻችን www.techtraining.com፣ በኢሜይል አድራሻችን info@techtraining.com፣ በስልክ ቁጥሮቻችን በ0116 39 56 61 አሊያም ደግሞ በ090922 55 66 ላይ መደወል ይችላሉ ይላል ማን ቢዝነስ ግሩፕ። ሲዳማ ባንክ አክሲዮን ማህበር ሌላኛው አጋራችን ነው። ወደ ባንክ ከተሸጋገረ ጀምሮ በዘመናዊ ቴክኖሎጂ በብቁ ባለሙያዎች በተለያዩ የሀገራችን አካባቢዎች በከፈታቸው አዳዲስ ቅርንጫፎች የተሟላ ደንበኛ ተኮር አገልግሎት እየሰጠ ይገኛል። መደበኛ የቁጠባ ሂሳብ፣ የሴቶች የቁጠባ ሂሳብ፣ ልዩ የቁጠባ ሂሳብ፣ የልጆች የቁጠባ ሂሳብ፣ ልዩ የፕሪሚየም ቁጠባ ሂሳብ፣ የተንቀሳቃሽ ሂሳብ፣ በጊዜ ገደብ የሚቀመጥ ሂሳብን ጨምሮ ለአስመጪዎች፣ ኮንትራክተሮች፣ አቅራቢዎች የተለያዩ የጨረታ ዋስትና ሰነዶች እንዲሁም የብድር አቅርቦትን ይሰጣል። የዓለም አቀፍ ባንክ አገልግሎት በአጠቃላይ የተሟላ በቴክኖሎጂ የተደገፈ አገልግሎትን ያቀርባል። በቀልጣፋ መስተንግዶ በብቁ ባለሙያዎች በቴክኖሎጂ በታገዘ አገልግሎቱ አንቱታን እያተረፈ ከሚገኘው ሲዳማ ባንክ ጋር እንዲሰሩ በአክብሮት እንጋብዛለን ይላል ሲዳማ ባንክ አክሲዮን ማህበር። ሳፋሪኮም ኢትዮጵያ ሌላኛው አጋራችን ነው። ምርጥ ምርጡን ከሳፋሪኮም ከ07 ወደ 09 ቴሌ በሳፋሪኮም ጥቅሎች ያለ ሀሳብ መደዋወል እንደቀጠለ ነው። በ5 ብር ብቻ 25 ደቂቃ ለአንድ ቀን አሊያም በ15 ብር ብቻ 70 ደቂቃ ለአንድ ሳምንት በመግዛት ከ07 ወደ 09 ሀሎ ሀሎ ይባባሉ። ሌላም አለ። የድምጽ ጥቅሉን ሲገዙ ከሳፋሪኮም ወደ ሳፋሪኮም የሚያስደውል ተጨማሪ ደቂቃ ስጦታን ያንበሸብሹታል። ይህ በተመጣጣኝ ዋጋ የቀረበውን ጥቅል ለመግዛት ወደ *777# ይደውሉ አሊያም የኤምፔሳ ሳፋሪኮም ኢትዮጵያ መተግበሪያን ያውርዱ ይላል ሳፋሪኮም ኢትዮጵያ። አጋሮቻችን እናመሰግናለን። ወደ መጀመሪያው ጉዳያችን ለፍና የቪክተር ኦሲመንን ጉዳይ እንመልከት። ካቻምና እንግዲህ በናፖሊ በጣም አስደናቂ ከነበሩ ተጫዋቾች መካከል አንደኛው ወይም አንድ ሁለት ብለን የምንጠራ ከሆነ የዚህን ተጫዋች ስም መጥራት ግዴታ ነበር የሚሆነው። በአለፈው የውድድር ዓመት ግን ከክለቡ ጋር በገባበት ሰጣ ገባ እንዲሁም ደግሞ በናፖሊም እንደ ቡድን በነበረው መጥፎ የውድድር ዓመት ምክንያት እሱም ናፖሊም ጥሩ አልነበረም። ይህንን ጉዳይ እንመልከተው። በመጨረሻም ከናፖሊ በውሰት ወደ ጋላታሳራይ አምርቷል። በእንግሊዝ ፕሪሚየር ሊግ የምንመለከተው ይመስል ነበር ቪክተር ኦሲመንም፣ ምክንያቱም በርካታ ክለቦች የዚህ ተጫዋች ፈላጊ እንደነበሩ ይታወቃል። ናፖሊም የለጠፈበት ገንዘብ ለዚህ ምክንያት ይመስላል አደለ፣ ወደ ሌሎች ትላልቅ ክለቦች እንዳይሄድ መጀመሪያ ላይ ያደረገው ይመስላል። ይህንን ጉዳይ እንመልከተው። እንዴት ነው በ25 ዓመቱ ወደ ቱርክ ሱፐር ሊግ ያመራው የሚለው እናንሳ።
በአንድ አመት ውሰት ነው ወደዛ የተጓዘው። ስለዚህ ሊመለስ ይችላል። ከናፖሊ ጋር ኮንትራት አለው። እንዲያውም ከመልቀቁ በፊት የውል ማፍረሻውን ከ130 ሚሊዮን ዩሮ ወደ 80 ሚሊዮን ዩሮ ዝቅ አድርጎ ግን የአንድ አመት ኮንትራት እንዲፈርም ተገዶ በአንድ በኩል የጋላታሳራይ ዝውውሩ እንዲፈጸም የግድ ስለነበር ወደ ትልልቆቹ አውሮፓ ሊጎችና ክለቦች ሊመለስ ይችላል። ግን እንዳልሽው ነው፣ የዛሬ 2 ዓመት በ2022/23 የውድድር ዘመን የሉቺያኖ ስፓሌቲ ናፖሊ ከዲየጎ አርማንዶ ማራዶና ዘመን በኋላ የስኩዴቶ አሸናፊ ሲሆን መሪ ተዋናይ የነበረ ነው። እንደ እሳት ነው የሚጫወተው ይሉታል። እሱ ስለ ራሱ ሲተርክ ምን ይላል? "Born and raised in the land of fires on the surface and carcasses and acrid smoke" ይላል። በእሳት መሬት ነው ያደግኩት፣ ተወልጄ ያደግኩት ይላል። ከተወለደበት መንደር እስከ ሌጎስ ያለውን በረሃ ሲገልጽ ማለት ነው። እና እንደዛ በንዳድ ስሜት የሚጫወት አይነት ተጫዋች ነው። ትልቅ emotion ያለበት ነው ሲጫወት ስታየው። እና ልክ ደግሞ በዛ የውድድር ዘመን 32 የሴሪያ ጨዋታ አድርጎ 26 ጎሎች አስቆጥሮ በሱ በኩልም ከጆርጅ ዌያ በኋላ የመጀመሪያው በሴሪያ ከፍተኛ ጎል አስቆጣሪ የሆነ አፍሪካዊ ተጫዋች ሆኖ ከማራዶና ዘመናት በኋላ በስታዲዮ ዲዬጎ አርማንዶ ማራዶና፣ በቀድሞ ስታዲዮ ሳን ፓውሊ የስኩዴቶ ባለድል ሆኖ ስለነበር አሁን የምንጠብቀው ከትልልቆቹ የአውሮፓ ክለቦች መካከል ወደ አንደኛው ይጫወታል። ተወዳዳሪ አልነበረውም። ከሱ የበለጠ የሚዘል፣ ከሱ የሚፈጥንም ተጫዋች አልነበረም። በዛ የውድድር ዘመን የተጋጣሚ ቡድን ተከላካዮችን አንዳንድ ጊዜ እነሱን ለሀፍረት በሚዳርግ የበላይነት ነው ይጫወት የነበረው። በሱና በክቪቻ ክቫራትስኬሊያ መካከል የነበረው መግባባትም እጅግ አስደናቂ ነበር። ከዚህ በፊት ከካሬካና ማራዶና ጋር እንደነበረው አይነት መግባባት ጭምር የነበረበት ነው የነበረው። ይሄ የዛሬ 10 ዓመት የነበረ ታሪክ አይደለም። የሩቅ ዘመን ታሪክ እንዲመስል አድርጎታል። ምክንያቱም የእግር ኳስ ትውስታ አጭር ነው እንጂ ከአንድ ዓመት በፊት ስለሆነ ነገር ነው የምንናገረው። መጨረሻ ላይ ይሄ ተጫዋች ወደ ቱርክ ሄዷል። የረጅም የሩቅ ዘመን ትዝታ እንዲመስል በሚያደርግ ሁኔታ ማለት ነው። በአንድ በኩል በወርቃማ ፍርግርግ በታጠረ እስር ቤት ውስጥ እንደነበረ ሰው ልትቆጥሪው ትችላለሽ። ባለፈው ታህሳስ በፈረመው አዲስ ኮንትራት ምክንያት 250 ጨዋታዎችን በአውሮፓ በተጫወተባቸው ክለቦች አድርጎ 135 ጎሎች አስቆጥሯል። እድሜው ገና 26 ዓመት እንኳ አልሆነም። ይሄ ተጫዋች ገና 25 ዓመቱ ነው። Peak years የሚባሉት አሁን ካለበት እድሜ እስከ 31 እስከ 32 ባለው ጊዜ፣ አሁን ደግሞ የእግር ኳስ ተጫዋቾች የ peak years shelf life ከፍ እያለ ስለሆነ የመጣው ከዚህ በኋላ 5፣ 6፣ 7 ወርቃማ ዓመታት እንዲጠብቁት የምንጠብቀው አይነት የወደፊቱ ምርጡ ጊዜ ከፊቱ ያለ አይነት ተጫዋች ነው። ግን በአንድ በኩል ይሄኛው ገበያ በተለያዩ ምክንያቶች ቪክቶር ኦሲመን ወደ ፈለገባቸው ክለቦች የሚሄድበት አልነበረም። አንደኛ ባለፈው እንደ ጠቀስነው ስለሱ አንድ ፕሮግራም ስንሰራ በውል ማፍረሻው ምክንያት፣ እንግዲህ ያው የውል ማፍረሻውንም ፍጥረት ማየት ያስፈልጋል፣ genesis ኡን ማየት ያስፈልጋል። ምክንያቱም ለምን ዓላማ እንደሆነ አይታወቅም። እንግዲህ አሁን አንዳንዱ ልክ እንደ እኔ በእድሜ ሸምገል ላለ ሰው የቲክቶክን ስነ ልቦና ለማወቅ በጣም ያስቸግራል። ምክንያቱም ለናፖሊ ምን እንዲጠቅም ተብሎ ከኮኮናት ነው ወይ እንደዚህ ነው ተብሎ ያ ቪዲዮ እንደተሰራ አላቅም። የራሳቸው ተጫዋች ነው። የራሳቸው ተጫዋች የፍጹም ቅጣት ምት ስቶ የነበረን incident ወስደው ነው የሚሳለቁት። የናፖሊ official የቲክቶክ account ነው። ስለዚህ ለምን ያንን እንደሚያደርጉ መረዳት ያቅታል። ተሳለቁበትና አንዳንዱ ደግሞ ሀሳብ በአንዳንድ የማህበረሰብ ክፍሎች በኩል በዘረኝነት ሊያስተረጉም የሚችል content ተጠቅመው ነው ይሄንን ያደረጉት። እና ያኔ በሱ የ social media platform ኦች ላይ በሙሉ የናፖሊን መለያ፣ የናፖሊን የልምምድ gear ለብሶ የተነሳባቸውን ፎቶግራፎች በሙሉ ነው delete ያደረገው። እና ትልቅ ቁጣ ነበር የተነሳው። ታውኮ ነው የውድድር ዘመኑ የተጀመረው። ይሄ መስከረም አካባቢ የነበረ ነገር ነው። ወይም በአንዳንድ የጨዋታ እንቅስቃሴዎች ውስጥ ሲበሳጭ የአዙሪን የናፖሊን መለያ ለብሶ ለቡድኑ cause ሲዋደቅ ምናልባት እየተነጫነጨ ሊሆን ይችላል። እሱ ላይ መሳለቅ አይነት ነገር ነበረው የዛ የቲክቶክ post ላይ። ስለዚህ ግልጽ ጦርነት ነበር በናፖሊ ሰዎች እና በቪክቶር ኦሲመን፣ በትልቁ ባለውለታቸው እና በኦሲመ መካከል ትልቅ ልዩነት ነበር። መጨረሻ ላይ ያንን ኮንትራት፣ የአንድ አመት ኮንትራት ሲፈርም፣ ኮንትራት ስትፈርም ያላማው በዛው ክለብ ውስጥ ረጅም ጊዜ ለመቆየት ነው። ያ ኮንትራት የመለያየት pact ነው ልትዩ ትችላለች። የሰላም ስምምነትም በዩ ያ ጦርነት ታውጆ ስለነበር በሱና በናፖሊ መካከል፣ ናፖሊም ወደ ኋላ ሸርተት ብሎ ኃላፊነቱን እንወስዳለን፣ ይሄ የለየለት ዘረኝነት ነው ወይም ያልተገባ ነገር ነው፣ ዘረኝነት እንኳ ባይሉት ያልተገባ ነገር ነው፣ ይቅርታ እንጠይቃለን ብሎ statement ማውጣት አንድ ነገር ነው። ስላልተረዳን ነው የሚል ነው የነበረው ነገር። ይሄ ደግሞ የበለጠ ኃላፊነት መውሰድ አለመፈለጋቸው አስቆጣው ተጫዋቹን። ግን ደግሞ መቀጠል አለበት። የናፖሊ ተጫዋች ነው፣ ኮንትራት አለው። ናፖሊም የግድ ትልቁን ተጫዋቹን ማቆየት አለበት እንደምንም። ስለዚህ የ pact ስምምነት ፈጸሙ እና ያ ስምምነት የ130 ሚሊዮን ዩሮ release clause እንዲኖረው የሚያደርግ ነው። ልዩነቱ ግን ያንን ኮንትራት ሲፈርም ራሳቸው በቅርብ ጊዜ ኦሬሊዮ ደ ላውሬንቴስ የክለቡ ነውጤ ፕሬዚደንትና ባለቤት እንደተናገሩት ያንን ስምምነት በፈረመበት ጊዜ ስለ መልቀቅ ተብሎ የተፈረመ ስምምነት ነው። ረጅም ኮንትራት አይደለም፣ የአንድ አመት ኮንትራት ነው። ሁለተኛ የውል ማፍረሻ የተካተተበት ነው። 130 ሚሊዮን ዩሮ ነው። ችግሩ የተወደደም ተጠላም የተጫዋቾችን የዝውውር ገበያ drive የሚያደርገው የእንግሊዝ ፕሪምየር ሊግ ነው። የእንግሊዝ ፕሪምየር ሊግ ደግሞ በተደጋጋሚ በዚህ ክረምት እንዳየነው ትልልቆቹ ክለቦች ገንዘብ ከማውጣት ፍሬን የያዙበት የዝውውር ገበያ ነው። ማንቸስተር ሲቲ እስካሁን ድረስ በጣም በሚያከራክር ከገበያ ዋጋው ተመን በዚህ በ multi club model ምክንያት በጣም በአነስተኛ ገንዘብ ያገኘው አንድ ተጫዋችን ያመጣው፣ በዝውውር ሂሳብ ማለት ነው። ጉንዶጋን በነጻ ስለሆነ የተመለሰው 25 ሚሊዮን ዩሮ ብቻ። አርሰናል የ net spend ኡን መጠን ብታይ በጣም ትንሽ ነው። ማንቸስተር ዩናይትድም አውጥቷል ገንዘብ፣ ግን ብዙ የሸጣቸው ተጫዋቾች በጣም በጥንቃቄ ነው የዝውውር ገበያውን የእንግሊዞቹ ትልልቅ ክለቦች ይሄኛውን market ሊቨርፑል ተጫዋች አስፈረመ እንኳን ማለት ያስቸግራል። መጨረሻ ላይ ፌዴሪኮ ኪየሳን ሲያመጡ ለእንግሊዝ ሀብታም ክለቦች 10 12 ሚሊዮን ፓውንድ ማለት በጣም ትንሽ ነው። እሱ ደግሞ ከተጓዘ ወደ እንግሊዝ ይጓዛል የሚል መጠበቅ ነው የነበረው። የእንግሊዝ ፕሪምየር ሊግ ክለቦች ለተጫዋቾች ዝውውር ያወጡት ገንዘብ የተጣራ ወጪ ካለፈው ክረምት ጋር ወጪው፣ አጠቃላይ ወጪውን ማለት ነው፣ የተጣራችዋን ወጪ እንኳ ብታይ 400 ሚሊዮን ፓውንድ ልዩነት አለ። ያነሰ ነው በዚህኛው ክረምት። ስለዚህ ለእንግሊዝ ገበያ ዝግ ሆኗል ማለት ነው። የተቀመጠለት የውል ማፍረሻ ገንዘብ 130 ሚሊዮን ዩሮ ደግሞ በአጠቃላይ በእግር ኳስ የተጫዋቾች የዝውውር ታሪክ ከ130 ሚሊዮን ዩሮ በላይ የተከፈለው በአራት አጋጣሚዎች ብቻ ነው። ኔይማር፣ ኪሊያን ምባፔ ወደ ፓሪስ ሳን ዠርማን ሲዘዋወሩ፣ ኦስማን ደምቤሌ እና ፊሊፔ ኩቲኒዮ ወደ ባርሴሎና ሲዘዋወሩ፣ በእነዚህ አጋጣሚዎች ብቻ ነው ከ130 ሚሊዮን ዩሮ በላይ የተከፈለው። እነዚህ ዝውውሮች ራሳቸው ደግሞ 6 ዓመት አልፏቸው። ከዛ በኋላ ኮቪድ መጣ። ከዛ በኋላ የየሀገራቱ የሊግ አስተዳደሮችና አህጉራዊ የእግር ኳስ አስተዳዳሪ governor ዩኤፋ ጥብቅ ደንቦች አሏቸው። ስለዚህ ክለቦች በነዛም ደንቦች ምክንያትና ኮቪድ ባመጣው የፋይናንስ መናጋት ምክንያት ከ100 ሚሊዮን ዩሮ በላይ የሚሸጥ ተጫዋች እያየን አይደለም። አሁን ከፍተኛ ገንዘብ የወጣበት በዚህኛው ክረምት ሁሊያን አልቫሬዝ ነው። አንዳንዶቹ ባሎንዶርን ማሸነፍን ጨምሮ የሚካተቱ variable ኦች ተደምረው ነው እስከ 90 ምናምን ሚሊዮን የሚደርሰው እንጂ 75 ሚሊዮን ዩሮ ነው የእሱም ቢሆን። በዚህ ክረምት ብዙ ገንዘብ የወጣበት ዝውውር የእሱ ዝውውር ነው። ስለዚህ ከገበያ አንጻር ካየሹ ለመልቀቅ ወስኗል። ናፖሊም ተስፋ አድርጓል ቢያንስ 100 ሚሊዮን አገኛለሁ ብሎ። ግትርነታቸው የውል ማፍረሻውን መጠበቃቸው ነው። ግን ቢያንስ 100 ሚሊዮን ጠብቀው ነበር። ግን በዚህ ሰዓት የሚሆን አልነበረም። ስለዚህ ተጫዋቹ የሚሄድበትን ቦታ አጣ ማለት ነው። ትልልቅ ፈላጊዎች አልነበሩትም። እንግዲህ ፈላጊዎች አልነበሩትም ሳይሆን እሱን afford የሚያደርጉ ፈላጊዎች አልነበሩትም። ስለዚህ ወደ ጋላታሳራይ ሄደ። የውል ማፍረሻው በሚቀጥለው ወደ ናፖሊ ሲመለስ 80 ሚሊዮን ዩሮ ሆኖ ማለት በጣም ትልቅ ተጫዋች ነው። ግን ናፖሊ ራሱ ያንን ስምምነት ከ8 ወር ምናምን በፊት ገደማ በተፈራረመ ጊዜ ይለቃል ብሎ አስቦ ስለነበር ይሄኛውን ክረምት ያቀደው ያለ ቪክቶር ኦሲመን የነበረው። ስለዚህ ኮንቴ መጣ። ኮንቴ ሁልጊዜም የሚመርጠው አጥቂ ያለው ሮሜሎ ሉካኩ፣ አንዳንድ ጊዜ እሱን ማስፈረም ተሳክቶለታል በኢንተር በነበረ ጊዜ፣ አንዳንድ ጊዜ አልተሳካለትም። 2013 ላይ ወደ ዩቬንቱስ ሊወስደው ሞክሮ ነበር። 2018 ላይ ከኤቨርተን ወደ ቼልሲ ሊወስደው ፈልጎ ነበር። በኋላ ማንቸስተር ዩናይትድ ነው ተጫዋቹን የወሰደው። ስለዚህ ረጅም ጊዜ የሚፈልገው አጥቂ ነበር። እሱን ወደ ፓርቴኖፒ ወሰደው ማለት ነው። አሁን አንዳንድ የሚቀርቡ ክርክሮች አሉ። ለምሳሌ ቪክቶር ኦሲመን የ one season የአንድ season wonder ነው የሚል፣ በአንድ season ነው ጥሩ የተጫወተው የሚል ክርክር አለ። 26 ጎሎች ያስቆጠረበት ይሄ እውነት አይመስለኝም። ምክንያቱም በዚህ በተጠናቀቀው የውድድር ዘመን እንኳ ናፖሊ በቅርብ ጊዜ የሴሪያ ታሪክ በጣም ደካማው defending champion ሆኖ በሚቀጥለው የውድድር ዘመን ሻምፒዮን ሆኖ ያንን የውድድር ዘመን የጀመረ ቡድን አሳይቶት በቅርብ ጊዜ የማያውቅ ድክመት አሳይቶ 15 ሴሪያ ጎሎችን አስቆጥሯል። ከተጫወተባቸው ጨዋታዎችና ከደቂቃዎች ካየሹ በየ129 ደቂቃው አንድ ጎል ያስቆጥር ነበር ማለት ነው። እዚህ ላይ ሁለት የፍጹም ቅጣት ምት መሳቱንም ልብ ይለዋል እንጂ ተጫዋቹ አሁንም በየ129 ደቂቃው ጎል ማስቆጠር የሚችል ተጫዋች ነው። በዚህ ላይ ጉዳት አስቸግሮታል። በዚህ ላይ አፍኮን ነበር በውድድር ዘመኑ መሀል። በአፍኮን የናይጄሪያ ብሔራዊ ቡድን ሩቅ ሄዷል፣ እስከ ፍጻሜ ድረስ ተጉዟል። ያንን አንድ ወር ወይም 6 ሳምንት መቀነስም አለብን። ስለዚህ የጎሉ ቁጥር እንደዚህም ሆኖ እነሱ እንደሚል respectable ነው። 16 15 የሴሪያ ጎሎች በየ129 ደቂቃው፣ ሊያውም የውድድር ዘመኑን እስከሱ ጋር ብዙ መግባባት ባልነበራቸው በጋርሲያ፣ በሩዲ ጋርሲያ ጀምሮ በኋላ ለዚህኛው ለ4-3-3 አሰልጣኝነት እንደሚሆኑ ማስረጃ ኖሯቸው የማያውቅ፣ ሁልጊዜም ቢሆን በ back three በመጫወት የሚታወቁትን ቫልተር ማዛሪን መልሰው አምጥተው መጨረሻ ላይ የድሮ የሳሪ ምክትል የነበሩ፣ የሴሪያን ትልቅ ቡድን አሰልጥነው የማያውቁ የስሎቫኪያ አሰልጣኝ የነበሩትን ፍራንቼስኮ ካልዞናን አምጥተው ነው የውድድር ዘመኑን ያጠናቀቁት። ስለዚህ ለሱም ቢሆን ከአንድ ዓመት በፊት የነበረው ጫፍ ላይ ለመድረስ፣ 26 የሴሪያ ጎሎች፣ 25 የሴሪያ ጎሎች ላይ ለመድረስ ሁኔታው የተመቸ አልነበር ለማንም፣ ለሱም፣ ለክቫራትስኬሊያም፣ ሌሎች ሻምፒዮን ለነበሩትም ለስታኒስላቭ ሎቦትካም፣ ለፒዮቶር ዜሊንስኪ፣ ለሁሉም ተጫዋቾች አስቸጋሪ የውድድር ዘመን ነበር። ራሳቸው ኦሬሊዮ ደ ላውሬንቴስ በምርጫዎቼ ስህተት ሰርቻለሁ በማለታቸው የተነሳ ማለት ነው። ሶስት ክለቦች ግን ነበሩ መጨረሻ ላይ ከዚህ ተጫዋች ዝውውር ጋር ስማቸው የተጠቀሱት። አንደኛው ፒኤስጂ ነው፣ ሁለተኛው ቼልሲ ነው፣ ሶስተኛው የሳውዲ አረቢያው አልአህሊ ነው የነበሩት። ፒኤስጂ ኪሊያን ምባፔ ለቋል። በዚህኛው ክረምት ትልቅ በየአመቱ 40 50 ጎል ያስቆጠረ የነበረ ተጫዋች ነው። ስለዚህ አጥቂ ለማስፈረም የሚሆን ክፍተት ነበር በፔዤ። በዛ ላይ ውድድር ዘመኑ ከተጀመረ በኋላ ጎንካሎ ራሞስን በጉዳት ምክንያት አጡት። ስለዚህ ሌላኛውን 9 ቁጥር አጥተዋል። አንድ out and out 9 ቁጥር ብቻ ነው ያላቸው፣ ራንዳል ኮሎ ሙዋኒ። ማርኮ አሴንሲዮ እዛ ቦታ ላይ መጫወት ይችላል፣ ባርኮላ መጫወት ይችላል። ግን እነዚህ ንጹህ 9 ቁጥሮች የሚባሉ አይደሉም። ግን ፔዤ በሉዊስ ካምፖስ አማካኝነት ተጫዋቹን ስለማስፈረም አጢኖት እንደነበር በፈረንሳይ ብዙኃን መገናኛዎች በሰፊው ሲዘገብ ነበር በጊዜው። አሁን ሁለት ምክንያቶች ይጠቀሳሉ። አንደኛው ምክንያት ሉዊስ ኤንሪኬ ራሱ የመጨረሻዎቹ ሳምንታት ላይ ወደ ሉዊስ ካምፖስ ሄዶ የኔ type አይነት አጥቂ አይደለም ቪክቶር ኦሲመን፣ ለእኔ የታክቲካዊ አቀራረብ የሚሆን አይነት አጥቂ አይደለም ብሎ ለክለቡ የስፖርት ዳይሬክተር ነግሯቸው ነው ከኦሲመን ፔዤ ኦፕሬሽን የወጡት የሚሉ አሉ። ሌሎች ደግሞ የናፖሊ የሚጠይቀው የገንዘብ መጠን ያለ ለከት ተጋነነ የሚል ስሜት ነበራቸው። ስለዚህ በሁለቱ ምክንያቶች አንደኛውን አምነን መውሰድ እንችላለን። ግን ወደ ፔዤ በአንደኛው ምክንያት፣ ከሁለቱ በአንደኛው ምክንያት አልተዘዋወረም። ወደ ቼልሲ ያው እንደምታውቂው በሉካኩም ምክንያት፣ ሉካኩ የቼልሲ ተጫዋችም ስለነበርና በናፖሊ ይፈለግ ስለነበር ተጫዋቾቹን የመለዋወጥ፣ ከሌሎች ፓኬጆች ጋር የመለዋወጥ እድል ነበራቸው። በዚህ ጉዳይ ላይ መግባባት አልቻሉም። ተጫዋቹን በውሰት ለመስጠት ፈቃደኛ ነበር ሉካኩን ለማግኘት ሲል ናፖሊ። እዚህ ጋር ደግሞ ፈቃደኛ ያልነበረው ቪክቶር ኦሲመን ነው። ምክንያቱም በሴሪያ ከፍተኛ ደሞዝ የሚያገኙ ተጫዋች ነው። አንዳንዶች 10፣ አንዳንዶች 11 ሚሊዮን የተጣራ gross፣ 15 ወይ 16 ሚሊዮን ዩሮ gross ደሞዝ ያገኛል። ቼልሲ እኔ 4 ሚሊዮን ነው የምከፍልህ በአመት፣ ከዛ 4 ሚሊዮን እንጨምርልሃለን ግን ቻምፒየንስ ሊግ ከተሳተፍን ነው ሲሉት፣ ኮንፈረንስ ሊግ ስለተሳተፋችሁ እንኳን ደስ ብሏችሁ ነበር ባለፈው አመት እና ቻምፒየንስ ሊግ እንደምትሳተፉ እንዴት እርግጠኛ ሆናለሁ? ምክንያቱም 4 ሚሊዮኑ በቀጥታ ከቻምፒየንስ ሊግ የተሳትፎ ቦነስ ጋር የተገናኘ ነው። ይህን ያህል ደሞዙን ቀንሶ ሊመጣ አይችልም። የገንዘብ ጉዳይ ከሆነማ ወደ ሳውዲ እኮ መሄድ፣ 40 ሚሊዮን ዩሮ net እኮ ነው ያቀረቡለት በአመት፣ ቼልሲ ካቀረበው 10 እጥፍ ማለት ነው። ግን ጉዳዩ የክብርም ጉዳይ ነው እና 4 ሚሊዮን እንክፈልህ አሉት። እንግዲህ ይህን ሁሉ ተጫዋች ሲያዘዋውሩ ምን ሲሉ ያያል እና ፈቃደኛ ሊሆን አልቻለም። ዋናው የቼልሲን ዝውውር እንዳይፈጸም ያደረገው የተጫዋቹ እንዲህ አይነት አቋም መያዝ ነው። ግን ቼልሲም ደግሞ የድሮ ቼልሲ አይደለም። ራሱ ኤንዞ ማሬስካ ይላል፣ ተጫዋቾች ተሻምተው ትልልቅ ተጫዋቾች የሚሄዱበት ቼልሲ አይደለም። አሁን ባለው ሁኔታ ብዙ የሚያስፈርሟቸው ተጫዋቾች ወጣት ተጫዋቾች ናቸው። ቼልሲ ትልቅ ታሪክ ያለውም ቢሆን ማሬስካ ራሱ የዛሬ 3 ዓመት ቻምፒየንስ ሊግ ያሸነፈው ቼልሲ አይደለም። ስለዚህ አንዳንድ ጊዜ ብንሸነፍ፣ አንዳንድ ጊዜ ነጥብ ብንጥል normal ተደርጎ መታየት አለበት አለ። የድሮውን አይደለምና። ስለዚህ እንደ ሮማን አብራሞቪች ዘመን ቼልሲ take it or leave it ምናምን ማለት የሚችሉበት ሁኔታ ላይ አይደለም ያሉት። እሱም አልቀበልም ይሄንን አለ። በኋላ ወደ አልአህሊ ሊጓዝ የሚችልበት እድል ነበር። እንደሚባለው የደሞዝ ጉዳይ ችግር አልነበረም። 40 ሚሊዮን ዩሮ እንደ ቦነስ ሌላ 10 ሚሊዮን ዩሮ ሊጨምሩለት ተስማምተው ነበር። ከናፖሊ ጋር ናፖሊም የፈለገውን የውል ማፍረሻ ገንዘብ እንደማያገኝ ሲያውቅ 70 ሚሊዮን ዩሮ fixed የዝውውር ሂሳብና 10 ሚሊዮን ዩሮ በ variable በ add-ons ሊቀበል ተስማምቶ ነበር። ጉዳዩ ፋይናንስ አልነበር። ሁለት ነገሮች ግን ተፈጠሩ። አንደኛው ቪክቶር ኦሲመን ራሱ የአውሮፓ ክለቦች ከአንድ ዓመት በኋላ ዳገት የማይሆንባቸው የውል ማፍረሻ ገንዘብ ኮንትራቱ ላይ እንዲካተት ፈለገ። ወደ አውሮፓ መጥቶ የመጫወት ፍላጎት፣ ማለት ወደ አውሮፓ የመመለስ ፍላጎት ነበረው ከሄደ ወደ አልአህሊ። ያንን የመመለሻ leeway ፈልጓል፣ መንገድ ፈልጓል። ስለዚህ እንዲህ ያርጉልኝ አለ። እሱ ላይ ማመንታት ነበራቸው አልአህሊዎች። ሁለተኛ ግን ዝውውሩ ሊያልቅ ጫፍ ላይ በደረሰበት ጊዜ ኦሬሊዮ ደ ላውሬንቴስ መጀመሪያ ከተስማሙበት ስምምነት አጠፍ አሉና 5 ሚሊዮን ዩሮ ተጨማሪ ጠየቁ። አልአህሊ አልፈልግም ብሎ የወጣው ያኔ ነው። ከዝውውሩ የወጣው ያን ጊዜ ነው። ስለዚህ ወደ እነዚህ ሁሉ ክለቦች መሄድ አልቻለም። እነዚህ ሶስት ክለቦች ፔዤ፣ ቼልሲ እና አልአህሊ ነበሩ ተጫዋቹን ለማስፈረም ጥረት አድርገው የነበሩት። አንዳንዶቹ ሁሉንም ጥፋት ናፖሊ ላይ ማድረግ ትክክል አይሆንም። ለምሳሌ የተጫዋቹ ወኪል ሮቤርቶ ካሌንዳ አንዳንዶቹን ጉዳዮች በተመለከተ በብዙሀን መገናኛዎች በተለይ በ social media ው ላይ ያንጸባርቅ የነበረው inflammatory የሆነ የቁጣ አስተያየት በኦሲመን እና በኔፕልሱ ክለብ መካከል ያለውን ግንኙነት ያፈረሰ ነው። ዲፕሎማት አልሆነም። ነገሩን የተጫዋቹን የእሱን ደንበኛ ጥቅም በሚያስጠብቅ መንገድ አልነበርም። ለምሳሌ ናፖሊ ከአንዳንድ ክለቦች ጋር እየተደራደረ ነው ሲባል ኦሲመን አያውቅም። እሱ በሻንጣ ታጭቆ የሚላክ ቁስ አይደለም ይላል። እውነት ነው፣ ማወቅ አለበት ወደሚሄድበት ክለብ፣ ግን inflammatory ነው ወይም የሚያስቆጣ ነው የናፖሊን ሰዎች። ግን ደግሞ ናፖሊ ለመሸጥ ገበያ እንዳቀረበው በክለቡ ሰዎችን በኩል አልተስተባበለም። ለምሳሌ ጆቫኒ ማና፣ የክለቡ የስፖርት ዳይሬክተር ኦሬሊዮ ደ ላውሬንተስ፣ ይሸጣል በ2024 ይላሉ። አሁን መሸጥ የምትፈልጊውን ተጫዋች፣ እንዲያው እግር ኳስን ታዩ፣ ማንኛውንም ጉዳይ መሸጥ የሚፈልግ ሰው የሚሸጠው ነገር ያዋድዳል እንጂ አያቃልልም። በቃ ይሸጣል ምናምን ይላሉ እና ናፖሊ ለመሸጥ desperate እንደሆነ ሌሎች ክለቦች ያውቃሉ። ስለዚህ ስትገዢ በናፖሊ condition አትገዢውም ተጫዋቹ። በተለይ በ130 ሚሊዮን ዩሮ የሚገዛው የለም። በጣም ከፍተኛ ገንዘብ ነው። ቅድም እንዳልኩት ዋናው የ market driver የሚባለው ፕሪሚየር ሊግ ደግሞ ቁጥብ ነበር የነበረው። ስለዚህ ተጫዋቹ ምንም አማራጭ አልነበረውም እና ወደ ጋላታሳራይ መሄድ ነበረበት፣ የቼልሲንም ጥያቄ ሳይቀበል ስለቀረ። እንግዲህ ያው የቀውሱ መነሻ ቅድም ያልኩት December 2023 ላይ የተፈረመው ያ የ130 ሚሊዮን ዩሮ የውል ማፍረሻ ነው። ግን ደግሞ የእግር ኳስ ኢኮኖሚም አሁን እንዲህ አይነቱን ትልቅ ዝውውር ለመፈጸም የሚያስችል አይደለም። ምናልባት ከአንድ ዓመት በኋላ ቢሆን ኖሮ አንዳንዶቹ ክለቦች አሁን ካሉበት ሁኔታ የበለጠ recover ሊያደርጉ ይችላሉ። አንዳንዶቹ የተሻለ የ broadcasting right ሊፈርሙ ይችላሉ። አንዳንዶቹ ሊጎች፣ አንዳንዶቹ በአውሮፓ ተሳትፎ ምክንያት የበለጠ coffer ኣቸው ተጨማሪ ገንዘብ ሊኖር ይችላል ምናምን አይታወቅም። ግን በዚህኛው ክረምት ግን የእነዚህ ሁሉ ድምር ምክንያቶች እሱ መጫወት ወደሚፈልግባቸው ክለቦች አልሄደም። ግን አንዳንድ የሚጠቀሱ ምክንያቶች ግን አሉ። የእሱን ጠባይ በሚመለከት ቤልጅየም ውስጥ ከነበረበት ጊዜ ጀምሮ፣ በኋላ ለጥቂት ጊዜ ወደ ቡንደስሊጋ ሄዶ ለቮልፍስቡርግም ተጫውቷል። ከዛ በኋላ ነው ወደ ሊል እና መጨረሻ ላይ ወደ ናፖሊ የተዘዋወረው። ለ manage ለማድረግ የሚያስቸግር ነው ጠባዩ ይላሉ። ሁልጊዜም አንደኛ በጣም ስሜታዊ ነው፣ ሜዳ ውስጥም ሳይቀር። አሁን በተለይ ያለፈው የውድድር ዘመን ላይ ደግሞ ብሶበት ነበር። ስድስት ቢጫ ካርድና አንድ ቀይ ካርድ ነበሩ። ብዙ ጨዋታ ላላደረገ ተጫዋች ቁጥሩ በጣም ትልቅ ነው። ሁለተኛ ጋርሲያ ለምሳሌ በአንድ በሁለት አጋጣሚዎች ቀይረው ባስወጡት ጊዜ ከእሳቸው ጋር እሳቸው በቴክኒክ ስፍራ ላይ ቆመው አንድ ሁለት ሲባባሉ በቁጣ ሲናገር አይተነዋል። ስለዚህ ይሄ ጠባዩ፣ ሞገደኝነቱ በናይጄሪያም እንደዚሁ በጣም አነጋጋሪ ነው። እንደ ናይጄሪያዊ ትልቅ ተጫዋች አይደለም ናይጄሪያን የሚኮሩበት። እንዲሁም አንዳንድ የቀድሞ የናይጄሪያ ተጫዋቾች ሰሞኑን social media ላይ ወጥተው እንዴት በሀገሩ ሰው እንደዚህ ይናቃል? ትልቁ የናይጄሪያ እግር ኳስ በአውሮፓ flag bearer እሱ ነው። አሁን በቃ ትልቁ ምልክት፣ ትልቁ ተጫዋቻችን እሱ ነው። እንዴት በእኛ ሀገር ብዙሃን መገናኛዎችና በእኛ ሀገር የ social media ተጠቃሚዎች እንደዚህ ይናናቃል ብለው የድሮ ተጫዋቾች በ social media ላይ ሊከላከሉት ሲሞክሩ አይቻለሁ። ግን ይሄ የሚነግረን አንደኛው ነገር በቃ manage ለማድረግ የሚያስቸግር ነው። በጣም ባህሪው ትኩስ ነው፣ የጋለ ሰው ነው። በዚህ ምክንያት እሱም ያስፈራቸው ይመስላል። ሁለተኛ የጉዳት ችግርም አለበት። በሴሪያ ለምሳሌ ለናፖሊ በተጫወተባቸው አመታት በአንድ የውድድር ዘመን፣ እሱንም ስኩዴቶን ባሸነፉበት የውድድር ዘመን ብቻ ነው ከ30 በላይ ጨዋታ ያደረገው። ከዛ በስተቀር አሁን ባለፈው የውድድር ዘመን 25፣ 27፣ 24፣ 27 ጨዋታዎች ነው ያደረገው። ስለዚህ አንድ ሶስተኛ የሚሆነው የውድድር ዘመን ያልፈዋል ማለት ነው በጉዳት ምክንያት። አንዳንዶቹ ከ lifestyle ጋር ያገናኙታል። በቂ እንቅልፍ አይተኛም፣ እንደዚህ በቂ ረፍት አያገኝም፣ አመጋገቡ እንደዚህ የሚሉ ሰዎች አሉ። ይሄ ደግሞ በዚህ በጣም professionalism ከፍተኛ ትኩረት በሚሰጠው በዚህ ጊዜ እንዲህ አይነት የህይወት ስልት በብዙ ክለቦች በኩል የሚፈራ ነው። ሁለተኛ ትክክል የሚሆን አይሁን አንድ ምርጥ season ነው ይሄ ተጫዋች የነበረው። በሊግ ብቻ ካየነው አንድ season ላይ ብቻ ነው ከ20 የሊግ ጎል በላይ ያስቆጠረው። ባለፈው የውድድር ዘመን 15፣ ሻምፒዮን ከመሆናቸው አስቀድሞ በነበረው የውድድር ዘመን 14፣ ከዛ በፊት 10፣ ሊል ውስጥ በነበረበት ጊዜ 13 እና ሻርሏ ለሚባለው የቤልጅየም ቡድን ሲጫወት 12 ጎሎች ነው ያስቆጠረው። በእነዚህ ሁሉ የውድድር ዘመኖች ከካፖካኒኒሪን ካሸነፈበት የውድድር ዘመን በስተቀር ከ15 የሊግ ጎል በታች ነው ያስቆጠረው። ቀጥሎ ከፍተኛው ብዙ ጎል ያስቆጠረበት የውድድር ዘመን ያለፈው የውድድር ዘመን 15 ጎሎች ያስቆጠረበት የውድድር ዘመን ማለት ነው። ይሄ ደግሞ ያሳስባቸዋል ክለቦችን። የ one season wonder ነው ወይ፣ አንድ season ላይ ብቻ አስደናቂ የሆነ ተጫዋች ነው ወይ የሚሉ አሉ። ግን እድሜውን ደግሞ ካየሽው ወደ ምርጥ ዓመታት እየሄደ ያለ ነው። እንዳልኩት ቅድም በ129 ደቂቃው አንድ ጎል የሚያስቆጥር፣ ሊያውም እንደዚህ አይነት ከፍተኛ dysfunctionality ያለበት፣ የአሰልጣኝ መለዋወጥ ምናምን ያለበት፣ የቀድሞ ብቃቱን መድገም የቸገረበት ነው። ግን አንዳንድ ጊዜ ያው እግር ኳስ ከ star man ነት ወደ has-been ነት ለመለወጥ ይፋጠናል ይባላል። እንትና ነበር ለማለት ይፋጠናል እና እንጂ ተጫዋቹ በጣም ጥሩ ሁኔታ ላይ ያለ ተጫዋች ነው። አንዳንዶቹ ክለቦች ግን በቃ ልክ እንደ ቼልሲ አይነቶቹም ክለቦች ደግሞ arrogance ነበራቸው። 4 ሚሊዮን እንዴት ታቀርቢያለሽ 11 ሚሊዮን net ለሚከፈለው ተጫዋች? በቃ መሄጃ አጥቶ በቃ የሆነ ቦታ ለመጫወት ካልፈለገ በስተቀር ሊቀበል አይችልም። ምክንያቱም በጣም ጥሩ ኮንትራት ነው ያለው በናፖሊ። ሌሎች ጥሩ ኮንትራት የሚያቀርቡለት ክለቦች ነበሩ። ፔዤ ደግሞ መጀመሪያ የፋይናንስ ጉዳይ ስል ለምሳሌ የፔዤ ሰዎች አንድ ብለውታል የተባለው ነገር የዛሬ 3 ነው 4 ዓመት ሊል ለናፖሊ ተጫዋቹን ሲሸጥ ከነበረውም ያነሰ ገንዘብ ነው የምናቀርበው። 70 ሚሊዮን ነበር ያን የተከፈለው፣ 60 ሚሊዮን፣ 50 ሚሊዮን ይሉ ነበር። ይሄ ደግሞ የሚሆን አይደለም። ከዚህ ከናፖሊ ጋር የሚያስኬዳቸው ነገር አልነበረም። እንግዲህ በጣም ይሆናል ተብሎ የተጠቀሰውን አንድ ሁለት ጊዜም ስሙ ተነስቶ የነበረው ከአርሰናል ጋር ነው። አንደኛ አርሰናል 9 ቁጥር ይፈልጋል። ለነገሩ እኔ የ style ጉዳይ ለምሳሌ ኤንሪኬ እንደሚያነሳው አይነት ጥያቄ ምናምን ካላነሳሽ በስተቀር በብቃት ከሆነ በእኔ አስተያየት ከሪያል ማድሪድ እና ከማንቸስተር ሲቲ በስተቀር ለየትኛውም የአውሮፓ ቡድን መጫወት ይችላል። ሌሎቹን ክለቦች በሙሉ ያሏቸውን 9 ቁጥሮች ብናይ አንዳንዶቹ እንደ ሌቫንዶቭስኪ አይነቱ በእድሜው 36 ዓመት በቅርብ ጊዜ የሚሆነው ተጫዋች ነው። የ style ጉዳይ ካላነሳን በስተቀር በ form፣ በብቃት ምናምን አሁን ባለው ደረጃ ከሆነ የምናነሳው ለየትኛውም የአውሮፓ ክለብ መጫወት ይችላል። ለየትኛውም፣ አርሰናልን ጨምሮ ማንቸስተር ዩናይትድም፣ ባርሰሎናም፣ ባየር ሙኒክም፣ ምናልባት ባየር ሙኒክ ሃሪ ኬን ስላለው ሶስት ክለቦች ልናደርገው እንችል ይሆን፣ ለየትኛውም ክለብ መጫወት ይችላል አሁን ባለው ሁኔታ። ግን okay የአሰልጣኞች የታክቲክ ምርጫ የተለያየ ነው። የአርሰናል ስም ተጠቅሶ ነበር፣ ግን አርሰናል ምንም ፍላጎት አላሳየም ተጫዋቹ ላይ። የመጀመሪያ ትልቁ ፍላጎታቸው የነበረው ቤንያሚን ሼሽኮን ማምጣት ነው። የእሱ ሳይሆን ሲቀር ሌላ 9 ቁጥርም ለማምጣት አልሞከሩም፣ ከተለያዩ አጥቂዎች ጋር ስሙ ሲነሳ ቢቆይም እና መጨረሻ ላይ በዚህ መንገድ እንግዲህ ሄዷል። Dry loan በሚሉት ነው ሄደው። ምንም ጋላታሳራይ ለዚህ ተጫዋች የሚከፍለው የውሰት ክፍያ የለም። የሚከፍለው ግን የተጫዋቹን ደሞዝ ኦሲመን ጥቂት ቀንሷል፣ እሱን ይከፍላል። ስለዚህ የ loan fee የሚባል ነገር የለም፣ የውሰት ክፍያ የሚባል ነገር የለም። ስለዚህ መግባባት ነበረባቸው ሶስቱም ክለቦች። ይሄ ወርቃማ እስር ቤት ውስጥ የነበረ ልጅም መጫወት እድል ወደሚያገኝበት ክለብ መሄድ ነበረበት። እንግዲህ ለሁሉም ወገኖች ጠቃሚ ነው። አንደኛ ለጋላታ ሳራይ ትልቅ ጥያቄ ነው እንግዲህ ከኢካርዲ ጋር እንዴት አብረው እንደሚጫወት። ማውሮ ኢካርዲ አለ። ሁለቱም ንጹህ 9 ቁጥሮች ናቸው። ከዚህ በፊት ሊል ውስጥ በነበረበት ጊዜ በ4-4-2 ተጫውቶ ያውቃል። ስለዚህ ለሱ ፍጹም አዲስ ነገር አይደለም። የክሪስቶፍ ጋልቲዬ ቡድን 4-4-2ን ይጠቀም ስለነበር፣ ግን 4-4-2 በሁለት conventional 9 ቁጥሮች መጫወት ብዙ የተለመደ አይደለም። እንደሚታወቀው ሁለት ንጹህ 9 ቁጥሮችን ከፊት የሚጠቀሙ ብዙ የአውሮፓ ቡድኖች የሉ። ግን አንዱ ጠቃሚ ነገር ለነሱ ኢካርዲ ተጎድቷል ለጥቂት ጊዜ። ደግሞ በጣም ጠቃሚ ተጫዋች ነው ማውሮ ኢካርዲ፣ ምንም ጥያቄ የለውም። ባለፈው የውድድር ዘመንም የሀገሪቱን የሊግ ዋንጫ ከአመታት ጥበቃ በኋላ ሲያሸንፉ ወሳኝ ወሳኝ ጎሎች አስቆጥሯል። ግን እንደዛም ሆኖ ጋላታሳራይ ኢካርዲ ለጥቂት ጊዜ ስላጣ እና የጆዜ ሞሪኞ ፌነርባቼ ሱፐር ሊጉን ገና የተጀመረም ቢሆን እየመራ ስለሆነ የኢካርዲ ማጣት ጉዳት ከማድረሱ በፊት ይህንን ተጫዋች ገበያው ላይ አግኝተውታል። ስለዚህ ለጋላታ ሳራይ አይናቸውን የማያሹበት ትልቅ እድል ነው። ደግሞ በዩሮፓ ሊግ ነው የሚሳተፉት በዚህ የውድድር ዘመን። ለእኔ ኦሲመን ምንም ጥያቄ የለውም የቻምፒየንስ ሊግ level ተጫዋች ነው። ግን በዩሮፓ ሊግ ነው የሚሳተፉት በዚህኛው በአዲሱ በተጀመረው የውድድር ዘመን። ዩሮፓ ሊጉን ለማሸነፍ ከፍ ያለ እድል ይሰጠናል ብለው ያምናሉ። ከዚህ በፊት ጋላታሳራይ ዩሮፓ ሊግ አሸንፎ ያውቃል። ከሩብ ክፍለ ዘመን በፊት የአርሰን ቬንገርን አርሰናል የፋቲህ ቴሪም ጋላታሳራይ በመለያ ምት አሸንፎ ሻምፒዮን ሆኖ ነበር። እነ ሀሳን ሳስ ነበሩበት መሰለኝ እና በተለይ ደግሞ ትልቁ ተጫዋቻቸው ሀካን ሱኩር አሁን ከሀገሪቱ ፕሬዚደንት ከሬሲፕ ታይብ ኤርዶሃን ጋር ተጣልቶ በአሜሪካ ኡበር እየነዳ ነው የሚኖረው። እንደሚታወቀው ሀካን ሱኩር በጣም ትልቅ፣ በኋላ ለኢንተር ሁሉ የተጫወተና ተሻሽሎ እንደሆነ አላውቅም። በዓለም ዋንጫው ታሪክ እስካሁን ድረስ የዓለም ዋንጫ የምንጊዜም ፈጣኑን ጎል ያስቆጠረው ተጫዋች ማለት ነው። 2002 የዓለም ዋንጫ ላይ እስከ ግማሽ ፍጻሜ ሲሄዱና በኋላ በደረጃ ኮሪያን ሲያሸንፉ ደቡብ ኮሪያን የፍጻሜው ጨዋታ ላይ በዓለም ዋንጫ ታሪክ ፈጣኗን ጎል ያስቆጠረው ተጫዋች፣ እነሱን ይዘው የዩሮፓ ሊግ ሻምፒዮን ነበሩ። አሁን ያንን መድገም ይፈልጋሉ። ለዛም ያግዘናል ብለው ተስፋ ያደርጋሉ። ስለዚህ ለጋላታ ሳራይ no brainer ነው የሚባለው፣ ምንም ጥያቄ የሚነሳበትም አይደለም ለነሱ። በዛ ላይ የውሰት ክፍያ አይከፍሉም፣ ደሞዙን ብቻ፣ እሱም ደሞዙን ቀንሶ መጥቷል። ለናፖሊ ደግሞ በአመት 15 ሚሊዮን ዩሮ gross ደሞዝ የሚከፈለው ግን ደግሞ loftier እንደሚሉት ፈረንሳዮች ከቡድን እቅዱ ውጭ የሆነ፣ የመጨረሻ በሴሪያ የሚጠቀሙባቸውን ተጫዋቾች ስም ዝርዝር ሲያሰፍሩም አንጠቀምበትም ብለው ከቡድን ውጭ ያደረጉት ተጫዋች፣ በዛ አካሄድ የሆነ መፍትሄ ባያገኙ እስከ ጥር ድረስ ቢያንስ የሚቀጥለው የተጫዋቾች የዝውውር ገበያ እስኪከፈት ድረስ አንድም ደቂቃ ሜዳ ውስጥ ሳይጫወት ግን 15 ሚሊዮን ዩሮ የሚከፈለው ተጫዋች ይኖራቸው ነበር ማለት ነው። ስለዚህ ለናፖሊም ችግሩን ለአንድ ዓመት ያራዘመውም ቢሆን ነገሩ የሚቀጥለው ዓመት ላይ ተመልሶ አጀንዳ ሊሆን ቢችልም ቪክቶር ኦሲመን ግን ጊዜያዊ መፍትሄ ግን አግኝተው እነሱም ደሞዙን የሚከፍልላቸውን ክለብ አግኝተው ወደ ቱርክ ልከውታል። ለራሱም ለኦሲመንም ቢሆን 6 ወር አሁን ባለው ብቃት፣ አሁን ባለው እድሜ፣ የዛሬ ዓመት ስምንተኛ የነበረ በባሎንዶር፣ የዛሬ ዓመት የሴሪያ ከፍተኛ ጎል አስቆጣሪ የነበረ፣ አሁንም በአውሮፓ ካሉ ምርጥ ዘጠኝ ቁጥሮች እንደ አንዱ ለሚቆጠር ተጫዋች ግማሽ የውድድር ዘመን ሳይጫወቱ ማሳለፍ ብክነት ነው። ስለዚህ እሱም የሆነ መፍትሄ ማግኘት ነበረበት። በዚህ መንገድ የዛሬ 2 ሳምንት ማንገምተው አይነት ነገር ሆኗል ማለት ነው። እንግዲህ ቱርኮች አንዳንድ አንዲ ብራስዌል የሚባል ሰው ምን ይል ነበር? ስቴዲየማቸውን ካልሸጡ በስተቀር የቪክቶር ኦሲመን የዝውውር ሂሳብ አይችሉትም ብሎ ነበር። እንግዲህ ስቴዲየማቸው መሸጥ ሳይጠበቅባቸው በውሰት የአመት ደሞዙን ሊያውም ቀንሶ አሁን የሚከፈለው net 11 ሚሊዮን ዩሮ በዛ አያገኝም፣ መጫወት ስላለበት ወደዛ ሄዷል ማለት ነው ቪክቶር ኦሲመን። እና የዚህ የተጫዋቾች የዝውውር ገበያ ትልቅ ድራማ ነበር። በእንደዚህ መንገድ የድራማው ፍጻሜ ሆኗል።
አዎ፣ የተወሰነ አድማጮችን አስተያየት የምንቀበል በዚህ ጉዳይ ላይ። ኢብኑ ሰይድ ኦሲመን ችግር ሳይሆን የናፖሊ ግትርነት ነው። ቼልሲን የመቀላቀል እድሉ ሰፊ ነበር። ጥር ላይ ወይም በሚቀጥለው ክረምት አንድ ትልቅ ክለብ እንደሚያስፈርሙ አምናለሁ። ስተርሊንግ ምርጥ ተጫዋች ነው። ፈጣን ነው፣ dribble ያደርጋል፣ ጎል ያስቆጥራል። ለምን ክብር እንዳልተሰጠው አይገባኝም። ሰሞኑን ከአርሰናል ጋር የሚያደርጋቸው ልምዶች ብቃቱ አብሮት እንዳለ ያሳያል። ጨዋታ ላይ እስከማየው ድረስ ጓጉቻለሁ ብሎናል። አብዱ የኦሲመን ነገር ችግሩ የነበረው ደህና ወይም ጠንካራ ወኪል አለመኖሩ ይመስለኛል። ልጁ ደህና ኮንትራት የሚያቀርብለት ክለብ ሲጠብቅ የነበረ ቢሆንም ወኪሉ ግን ያንን በጊዜ ለልጁ የሚመጥን ክለብ አላገኘለትም። የሚገርመው ደግሞ አጥቂ እንደ ልብ በማይገኝበት ጊዜ የኦሲመን አይነት ተጫዋች በአውሮፓ ካሉ አምስት ትልልቅ ሊጎች ላይ ያስፈረመው ክለብ አለመኖሩ ነው። የእግር ኳስ ተጫዋቾች ወኪል ሚና ዝውውር ላይ ምን ያህል ሚና እንዳለው ትልቅ ማሳያ ይመስለኛል። ራሂም ስተርሊንግ ለምን በዚህ ደረጃ ክብር እንደተነፈገው ግራ ነው የሚገባኝ። ቁጥሮቹ ስለሱ ብዙ ቢናገሩ ሚዲያዎች ግን ቦታ አልሰጡትም። ይህንን ለመስማት ጠብቃለሁ ብሎናል። ሌላኛው አድማጫችን
በነገራችን ላይ ኦሲመን ወኪል ምንም የሚያገኘው ገንዘብ የለም።
ከዚህ ውሰቱ
ውሰት ነው። ምንም የሚከፈልበት የውሰት ሂሳብ ኮሚሽን አይወስድም። በጣም በዋነኝነት የከሰረው እሱ።
ወሰን ማንደፍሮ የት ይደርሳል የተባለ ጥጃ ልኳል እንደ አቤት ተገኘ እንዲሉ ኦሲመን በታላላቅ የአውሮፓ ክለቦች ሲጠበቅ በድንገት ቱርክ መገኘቱ ያልተጠበቀ ክስተት ነበር። እንግዲህ ይህንን ናይጄሪያ መጨረሻውን ያሳምርለት ከማለት ውጪ ምን ማድረግ ይቻላል? እሺ፣ እናመሰግናለን ወሰን። ሌላኛው አድማጫችን አዱ ሲጃ ኦሲመን የእግር ኳስ ሕይወቱ በዛው እንዳይጠፋ በቱርክ ሊግ ሲጫወቱ የማይታወሱ አሉና እነ ሀኪም ዚያች፣ ቻምበርሊን በርካቶች አሉ፣ የእነሱ እጣ እንዳይደርሱ ባይነኝ ብሎናል። ሀብታሙ አሰፋ የኦሲመን ወደ ቱርክ መሄድ ያስገርማል፣ ይበልጥ ደግሞ በዚህ እድሜ መሆኑ ነው። ኦሲመን ከጥቂት ጊዜ በኋላ ወደ አውሮፓ ታላላቅ ሊጎች የሚመለስ ይመስለኛል ብሎናል። አብርሽ ትናንትና እሺ፣ እናመሰግናለን አድማጫችን። በናፖሊ ሳለ ከምወዳቸውና የሴሪያ ዋንጫ ለሶስተኛ ጊዜ ካመጡ ተጫዋቾች አንዱ ነበር። ምንም እንኳን መጀመሪያና መጨረሻ አካባቢ በጉዳት ባናገኘውም እኔ የማስበው መጀመሪያ የናፖሊ ሰዎች ያንን ቪዲዮ ለምን እንደለቀቁት ነው። ከዛ የጀመረው የኦሲመን መውጣት መፈለግ፣ ዴላሮንቴን ገንዘብ ፈለጉ። እናም አሁን በሚያሳዝን ሁኔታ ከናፖሊ ተለያየ። ግን ኦሬሊዮ ዴላሮንቴስ እና አመራሩ ኦሲመንን በድለውታል ብዬ አስባለሁ። ለእኔ ራሂም በጋርዲዮላ ሳለ የዓለማችን ምርጥ ሶስት የመስመር አጥቂዎች ውስጥ ነበር። ግን ለምን እንደማይከበር አላውቅም። በቆዳ ቀለሙ ቢሆን ሞሳላ በእንግሊዝ ይከበራል፣ በቆዳ ቀለሙ የማይከበር ይመስለኛል እሱ ብሎናል። ተክሉ አርሶ የሚል አድማጫችን የኦሲመን ነገር በጣም ያስደነግጣል። ለእኔ ለታላላቆቹ ክለቦች ይፈርማል ብዬ ስጠብቅ ለቱርክ ሊግ መግባቱ ግን ያው ውሰት ስለሆነ በጥር ይመለሳል ብዬ አስባለሁ። ስተርሊንግ ግን በእርግጠኝነት በአርቴታ ስር በተቺዎቹ ላይ እንደሚቀልድ አምናለሁ ብሎናል። ሌላኛው አድማጫችን ሀሳብ የማንቺ ኦሲመን ከሀላንድ በኋላ የ box ውስጥ ጨራሽ አጥቂ እሱ ነው። እንደውም ከሀላንድ በተሻለም የቴክኒክ ችሎታ አለው። ኦሲመን በደንብ ያየሁትና የተረዳሁት በኮትዲቯር የአፍሪካ ዋንጫ ላይ ነው። Pressing ላይ ተከላካዮችን የሚያስጨንቅበት መንገድ፣ ወደ ኋላ ተመልሶ ከጓደኞቹ ጋር ኳስ መስርቶ የሚወጣበት መንገድ ዘመኑ የሚፈልገው ሙሉ አጥቂ ያደርገዋል። ወደ ቱርክ የሄደውም እዛው ለመቆየት ሳይሆን 6 ወር ኳስ ያለመጫወት አደጋ ስለተጋረጠበት ቱርክ እስከ ጥር አሊያም አንድ አመት ቢቆይ እንጂ ቱርክን መሸጋገሪያ ነው የሚያደርገው። ስተርሊንግ ማንም ያላደረገውን እያደረገ እንኳን ማንም የሚገባውን ክብር የተሰጠው አይደለም። ለዚህ ሁሉ ምክንያት ግን ጥቁር መሆኑ ብቻ ይመስለኛል። ስተርሊንግ በጣም የታጨቀ ተሰጥኦ ያለው ተጫዋች ነው። ሊቨርፑል፣ ሲቲ፣ ቼልሲ፣ አርሰናልም ቢሆን አቅሙን ስላወቁ ነው ያስፈርሙት። የእንግሊዝ ፕሬስ እንኳን ተዋቸው፣ እነሱ ተጫዋቾች እያሉ ያላደረጉትን ስተርሊንግ አድርጎታል። እንግሊዝ ወደ ኋላ ያስቀራት ያለው ይሄ ሚዲያ ይመስለኛል ብሎናል። የመጨረሻ አስተያየት እንቀበል። ቢኒያም ብርሃኑ እነሆ እግር ኳስ በስተርሊንግ ለዋለላት ውለታ ይሆን ዘንድ ስሙን እያነሳ ወደሚዘምርለት፣ ወደሚቀነቀንበት፣ ወደሚከበርበት የኤምሬትስ ስታዲየም ወስደዋለች። በአርሰናል ቆይታው በቀድሞ አሰልጣኙ ማይክል ሱፐር አርቴታ አቤት ይህንን ስም ሲሰሙ የዛ ቤት ደጋፊዎች እንዴት ይነዝራቸው ይሆን? ታግዞ አስደሳችና ድንቅ ጊዜ እንደሚያሳልፍ እርግጠኛ ነኝ ብሎናል ቢኒያም። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ እንድታደርጉ ነው ምንጋብዛችሁ።